ጨረቃዎቼ ይልሃል። እልል በሉ ቤተሰብ፣ በጣም ነው ደስ ያለኝ። በመጀመሪያ ከሰው ዓይን ጠብቃችሁ እዩልኝ። ፈገግታ፣ ቁንጅና፣ አለባበስ ሁለ ነገሩን አሳክቶ የሰጣችሁ የኔ ጣፋጮች ማለት ነው። እግዚአብሔር እንዴት እንደሚያምሩ! ብሩኬ ደግሞ የኔ ኩሩ ወንድም ምን ብሎ share እንዳደረገ እዩልኝ። የኔ ባለሙያ ቅመምዬን እዩልኝ። ዛሬ ማታ ይጠብቁም ብሏል። እንግዲህ ሚስቱ እንዴት እንደሚያወድሳት፣ እንዴት እንደሚያሞግሳት እዩልኝ። ጌታን እንደ ደስ እንዳለኝ። እንደዚህ ፎቶ ነው ያው post የተደረገው። Normal አይነት ነገር ጽፎ post ማድረግ ይችላል፣ ግን እንደዚህ ነው እንግዲህ ጽፎ share ያደረገው። ቅመሜ ደግሞ happy new year ብላችኋለች ከ post ከተደረገው ፎቶ። እሷ ደግሞ እንትን አደረገች ማለት ነው። ፎቶውን share ስታደርግ happy new year ብላለች። እንዲሁም ደግሞ ቲክቶክ ላይም ደግሞ happy new year ብላ ደግሞ አሁንም story አድርጋለች። ብሩኬ ደግሞ እንኳን ደስ አላችሁ፣ እንኳን አደረሳችሁ፣ ያላችሁበት ፈጣሪ ይጠብቃችሁ አሜን ብሎ አሁንም story አድርጓል። የሚገርማችሁ ይህን story ብቻ ይዤ መምጣት አልፈለኩም። በቃ እንደሚመጡ ስለማቅ እየጠበቅኳቸው ነበረ። በቃ ስወጣ ስገባ እግሬ ቀጥን አለ፣ ድክም አለኝ ማለት ነው። እና ብዙዎቻችሁ ደግሞ ኧረ የት ሄደው ነው እያላችሁ ነበርና ብቻ ግን ያው ይህን ቀን እንደዚህ አምሮባቸው እንደሚመጡ ስለምናውቅ እኮ ነው። ያው የትናንቱ ያሳዩን እንዴት መሰራት እንዳለበት ነው። ሰሩ፣ ጨረሱ። ዛሬ ደግሞ እንደዚህ ምር ድምቅ ብሎባቸው መብላት፣ መጠጣት፣ መሳቅ፣ መጫወት ብቻ ነው። እንግዲህ ቅምጥሌ የኔ ባለሙያ ሴት፣ የኔ ቅመም፣ የኔ ቁጥብ ሴት በጣም ነው የምወድሽ፣ በጣም ነው የማከብርሽ። በቃ ሁሉ ነገር አሟልቶ የሰጠሽ ከቁንጅና ቁንጅና፣ ከስነ ምግባር ስነ ምግባር፣ ከሞያ ሞያ። ትናንት አይታችኋታል እንግዲህ ዶሮ አሰራሩ ምን ተፍ ተፍ ስትል ማለት ነው። እና እግዚአብሔር ይጠብቅሽ፣ ልብሽን ይጠብቅልሽ። ከምንም በላይ እግዚአብሔር ልብሽን ይጠብቅልሽ። ይህንን ንጹሕ ልብሽን እንደዚህ እንደሆነ ይቀጥልልሽ። ያው ሰውነንና አንዳንዴ ምናልባት ልባችን የሚያደፈርስ ነገር ሊያጋጥመን ይችላል። ግን በምንም መልኩ ልብሽ እንዳይደፈርስ ጠብቂ፣ ልብሽን ጠብቂ። በቃ ልብሽን በደንብ ጠብቂ የኔ ቆንጆ። እንዲሁም ብሩኬ ወንድሜ እስካሁን እስካውቅህ እስካወቅኩ በጣም ምርጥ፣ በቃ ለሚስትህ ምርጥ ጀግና ባል ነህ። በቃ ለእኛ ራሱ እግዚአብሔርን በጣም ጥሩ ወንድማችን ነውና አንተም ደግሞ ልብህን ጠብቅ፣ ሁለታችሁም ልባችሁን ጠብቁ። እግዚአብሔር አምላክ ከእናንተ ጋር ይሁን። እንግዲህ ሁለታቸውም ቅምጥሌ ታውቃላችሁ፣ ለማዳም ቅመሞች ገጥማለች ግጥም፣ ለአባይ ግድብ ግጥም ገጥማለች። ለአባይ ግድብ ሳይሆን ያው ለሀገር ነው የገጠመችው። ግን ብዙ ጊዜ ሰሞኑን check እያረኩኝ እያየው ነውና በአባይ ግድብ አብራችሁ ያቀናበራችሁ በምታደርጉት ድምጽ የሆነ ስሜት ይነካል by the way። ና የኔ ቅመም እግዚአብሔርን በጣም ጎበዝ እኮ ነች። ና ሁለታቸው አረብ ሀገርን ሳይነኩ የተረዱን ሰዎች ናቸው by the way ማለት ነውና ቅመሜ ገጥመሽልናል የኔ ቅምጥል። ቡራም ደግሞ ሁሌ በቃ ለኛ ያለው አመለካከት ምናምን በጣም ደስ የሚለውና እግዚአብሔር አምላክ ልቦናችሁን ይጠብቅላችሁ፣ ፍቅራችሁን ይጠብቅላችሁ። እስከ ዛሬ ድረስ በፍቅር፣ በሰላም፣ በመከባበር፣ በመተሳሰብ እዚህ ጋር ደርሳችኋልና ነገ ከነገ በኋላ ደግሞ ትልቅ ደረጃ ላይ ደርሳችሁ ለማየት ያብቃን። እኛም ሀገራችን ገብተን እናንተን ለማግኘት ያብቃን። ባናገኛችሁም ባታገኙንም ግን ባላችሁበት ሰላም ሁኑ። ግዴታ አይደለም by the way፣ ሰውን ማግኘት የሰው ልጅ ፍላጎት ነው። ፍላጎት ሲኖረው ሰው ያገኛችኋል ወይ ታገኙታላችሁ። ከዛ ውጭ ግን አለመገናኘት normal ነገር ነው። So እንደተዋደዱ መኖር ደግሞ ክብር ነው እና በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ለእናንተም አዲስ አመቱ የተሳካ የስኬት ብቻ ብዙ ነገር የምትለውጡበት ዘመን ያድርግላችሁ። እንደዚህ ደግሞ መጣችሁ ስላየኋችሁ ደስ ብሎኛል። እግዚአብሔርም በጣም ነው ደስ ያለኝ። ምክንያቱም በጣም ስጠብቃቸው ነበር። በታይ ቁጭ ብዬ ማለት ወይኔ ማዳም ሳትነሳ እነዚህ ልጆች አይመጡም እንዲሆን እያልኩኝ እየጠበቅኩ ነበር። መጣችሁልኛል። ሄሉና ቢኒ ደግሞ ቀርተዋል። በጣም ብዙዎቻችሁ ደግሞ አሁን እየጠየቃችሁ ነበርና ይመጣሉ ብዬ አስባለሁ። ምናልባት እስኪ አሁን 2 ሰዓት ነው I think፣ 3 ሰዓት ላይ ምናምን post ቢያደርጉ ወይ ደግሞ ቪዲዮ ብቻ post ቢያደርጉ ምናምን ወይ ደግሞ ነገ post የሚያደርጉ እንደሆነ አላውቅም። ብቻ እንጠብቃለን። ተስፋ መቁረጥ አይቻልም። ሁላቸውም YouTuber ኦች ዛሬ በቃ በዓሉን በዓል ማስባል አለባችሁ፣ ማስመሰል አለባችሁ። የምሬ ነው የምላችሁ። አብርሽና ሩታ መጥተዋል። ማርክና ቤዚ መጥተዋል። ሌሎቻችሁ ሴት ናችሁ። ዊናና ዮርዲ መጥተዋል። ሌሎችስ ሌሎችስ ነው እንጂ ምንድን ነው እንዴ? በዓልን በዓል አስመስሉት እንጂ ምንድን የበዓል ተኝታችሁ ልትውሉ ነው ወይስ ምንድን ነው? መብላት ነው ዝም ብላችሁ ስራችሁ መብላት ብቻ ነው ስራችሁ ትላላችሁ እና ኑልን። የምሬ ነው የምላችሁ። ማርያም ደስ ይላል። በቃ እንደዚህ በዓልን ድባቡን እንደዚህ ማስዋብ ማሳየት በጣም በእንደዚህ አይነት መልኩ by the way የሆነ የሀገራችን ድባብም እናሳያለን። አሁን ለምሳሌ ለማዳሞቻችሁ አታሳዩም? እንደዚህ ነው ዛሬ እኛ በዓል ነው ብለናል አይደል? ከዛ በቃ እንደዚህ ነው እያለን እናሳያለን ማለት ነው። ስለዚህ የሀገራችንን ባህልም ነው የምታስተዋውቁት። በዚሁ አጋጣሚ እንዳትረሱ። ሁላችሁ መርሳት የሌለባችሁ ነገር በምናደርጋት እያንዳንዷ ነገር፣ በምንራመዳት እርምጃ ሁሉ የሀገራችን ማንነት፣ የሀገራችን ክብር፣ ብቻ ብዙ ነገር ስለ ባህላችን እናሳውቃለን ብዬ ነው የማስበው እንደኔና እኛም ደግሞ እናንተን እያየን ፏፈሽ እንላለን ብዬ አስባለሁ። ዛሬ ያው ቤተሰብ ስሜታችን ትንሽ የተስተካከለ ይመስለኛል። እውነቴን ነው የምላችሁ ይሆናል አይደል? ትንሽ በቃ ለምንትን ነው የሆነ በቃ ምንም እንደማናመጣ ገብቶ የመሰለኝና ወንድሜ ቅድም እየመከረኝ ነበርና ተመከርኩኝ ምናምን፣ እናንተ ብዙዎቻችሁ መከራችሁኝ። ብቻ ግን በጣም ነው የምታምሩት። በዚሁ ደግሞ መናገር የምፈልገው ነገር ሀይሚና ብሩኬ ከተነሱት ፎቶ ላይ የገባ ነገር የለም። ሀይሚ ከተነሳችው ጀርባ እመቤታችን ስዕል አድኖ አለና ያው እንግዲህ ሁላችሁም ኦርቶዶክስ የሆናችሁ በመዝሙር አቀናብሩ ቅምጥሌን፣ ሙስሊም የሆናችሁ ደግሞ እንትን በሉ። እንደዚህ መቁረጥ ይቻላል። ልክ አሁን አይታችኋል። እኔ ቆርጬዋለሁ እዚህ ጋር። ልክ እንደዚህ ቆርጣችሁ አውጥታችሁ በሙዚቃ ማቀናበር ትችላላችሁ ማለት ነው። ወይ ደግሞ በምንድን ነው የሚባለው በ emoji፣ በልብ ቅርጽ፣ በሆነ ነገር ደብቃችሁ መስራት ይቻላል ማለት ነው። የኔ ውዶች ያው ላታስቡ ትችላላችሁ ምናምን። እኔም በደንብ አድርጌ እንደዚህ እይት እንዳደረግ ነው ምናምን ላይታይ ይችላል፣ ላናስበው እንችላለን። ግን check አድርጎ እና ያው አውቃለሁ አንዳንድ ልጆች በጣም ጎበዝ ናችሁ ምናምን check ታደርጋላችሁ እና ያንን መናገር ፈልጌ ነው። በመቀጠል ያው እመቤቴ እሷ ትጠብቃችሁ፣ ፍቅራችሁን ትጠብቅልኝ። የሰው መውደዱን ፈጣሪ ሲወዳችሁ by the way ሰው ይሰጣችኋል። ፈጣሪ ሰው ተመስሎ ይመጣል የሚባለው ለዚህ ነው እና ሰውን ይሰጣል። ፈጣሪ ሲወድ ሰውን ነው የሚሰጠው። ከሰው በላይ ደግሞ ምንም ነገር የለም አይደል? ስለዚህ ከዚህ በላይ ደግሞ የሰውን መውደድ የሰውን ፍቅር ይስጣችሁ። በዚህ እድሜያችሁ ይህንን ያክል ክብር ይህንን ያክል መወደድ መሰጠት ማለት ቀላል ነገር አይደለም፣ ትልቅ ነገር ነውና እግዚአብሔር ይመስገን እስከዚህ ድረስ ስንደርስ ሁላችንም። በዚሁ አጋጣሚ በሀይሚ በብሩኬ ያገኘኋችሁ እህት ወንድሞቼ ብቻ አላቅም፣ ምናልባት የሆነ ጊዜ ሁላችንም ልንኖር እንችላለን እዚህ ቦታ ላይ፣ ማለት ዩቱብ ላይ ተጠቃሚ ልንሆንም እንችላለን፣ ላንሆንም እንችላለን። የሆነ ጊዜ ሀገር ስትገቡ የሚፈጠረውን አናቅምና ብቻ እስካሁንም ላላችሁ ወደፊትም ለምንቆየው አመሰግናለሁ። በጣም በቃ ብዙ ነገር ተምሬያለሁ ከእናንተ፣ እግዚአብሔርን ከእያንዳንዱ ሰው ትማራላችሁ። ሁሉም ሰው ጋር ማለት ነው። የትኛውም ሰው ሳያስተምራችሁ የሚያልፍ ሰው የለም። ከየትኛውም ሰው ጋር ትማራላችሁ። ከአንዳንድ ሰው ክብርን ትማራላችሁ፣ ከአንዳንድ ሰው ደግሞ መቻልን፣ ከአንዳንድ ሰው ደግሞ በቃ እንዴት ነው አትንኩ ባይነትን፣ ሳትነኩ አለመንካትን፣ ብቻ ብዙ ነገርን ከእያንዳንዳችሁ ከሚደረጉ ነገሮች፣ ከማየው ነገሮች ከሀይሚና ከብሩኬ የዘለለ ከእናንተም ተምሬያለሁ። በተለይ ደግሞ ፍቅርን አስተምራችሁኛል። ማርያም ነው የምላችሁ ፍቅርን ተምሬያለሁ እና ብቻ በጣም ወዳችኋለሁ ሁላችሁንም። በድጋሚ መልካም በዓል ይሁንላችሁ የኔ ውዶች ጨረቃዎቼ። በዚህ መልኩ መጣችሁ ቀናችን ፈክት ስላደረጋችሁት እናመሰግናለን። ቪዲዮ ደግሞ እንግዲህ በጣም ደስ የሚልና የተዋበ እንደሚሆን አልጠራጠርም። እንግዲህ በኢትዮጵያ ስንት ሰዓት ይሆናል አላውቅም። በዱባይ ግን 7 ሰዓት or 8 ሰዓት ነው እንግዲህ የሚለቀቀው። ብሩኬን 300K አስገቡልኝ፣ ቅመሜን ደግሞ 250K ማለት ነው። ቤተሰብ ሁላችሁም ያው አውቃለሁ እኔ ሳላችሁ እንደዛ እንደምታደርጉ። ብቻ ግን በጣም በጣም ወዳችኋለሁ። በጣም በጣም አከብራችኋለሁ። እንግዲህ ሞቅ ደመቅ አድርጉ። ቲክታኩንም ዩቱበሮችም ስሩ ስሩ፣ ቲክታከሮችም ስሩ። ሞቅ ደመቅ ሸብረቅ ይበል። ሄሉዬና ቢና ደግሞ ኑልን፣ እየጠበቅናችሁ ነው። በተረፈ በጣም ነው የምወዳችሁ። መልካም ጊዜ ይሁንላችሁ።